በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን እግዚአብሔር አምላካችንን እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ በዚህም ደስታችን የላቀ ሆኖ ይገኛል። ዛሬ ከእናንተ ጋር እንድገናኝ በእውነት እግዚአብሔር ስለረዳኝ እግዚአብሔርን እጅግ አመሰግናለሁ። በቅርቡ አሞኝ ነበረ። እግዚአብሔር ከሞት አዳነኝ። እንደምታዩት ትንሽ የፊቴ ገጽታ እንደከሳ ነው። ነገር ግን የእግዚአብሔር ቃል በውስጤ ላይ ስለመጣ ቀለል ባለ መልክ ከእናንተ ጋር የምንነጋገርበት ይሆናል። ባለፈው ጊዜ አካፍላለሁ ብዬ ያዘጋጀሁት ትምህርት እንደታሰበ ነው። በዛ ጉዳይ ላይ ጸልዩልኝ። እግዚአብሔር አፈባን ይባርክ። እግዚአብሔር ደግሞ ቃሉን ይባርክልን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ክብርና ምስጋናን ሁሉ እንሰጣለን። ቃልህን ላክ፣ አንተም ትፈውሳለህ። ስለዚህ ጌታ እግዚአብሔር አባት ሆይ በውስጣችን ያስቀመጥከው ቃል የማስታረቅ ቃል ለትውልድ ሁሉ መታነጫ ስለሆነ፣ ቃሉ ራሱ ስለሚፈውስ ስለሚያጽናና፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አንደበቴን ትቀባ ዘንድ፣ ቅዱሳን መላእክቶች በዚህ ዙሪያ ይሰፍሩ ዘንድ፣ የእግዚአብሔር መንፈስ እግዚአብሔር ሆይ በድንቅና በተአምራት ለሕዝብህ እግዚአብሔር ሆይ የሚያስፈልገውን ይሰጥ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ራራህልኝ፣ ስለ ማርከኝ፣ እግዚአብሔር አባት ሆይ ስለ ወደድከኝ ስምህን አከብራለሁ። ሕዝብህንም ጌታ ሆይ ስላፈቀርክ፣ በመስቀል ላይ ስለ ሞትክ፣ ሞተህ ተነስተህ ካህን ስለሆንክላቸው እግዚአብሔር ሆይ ስለዚህ ሁሉ እናከብረሃለን፣ እናመሰግንሃለን። ቀሪውን ጊዜ ሁሉ ባርክልን በሕያው ልጅህ በኢየሱስ ክርስቶስ ስም። የፈቃዱን እውቀት ብርሃን እንድንገልጥ የፈለገ እግዚአብሔር ዛሬ ምሕረትና ቸርነቱን አብዝቶልኝ እናንተ ጋር እንደዚህ እንድቆም ስለረዳን እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ሕያው ነው፣ የነጠረ ነው፣ ንጹሕ ነው፣ ይሰራል። ሁልጊዜም በተነገረ ሰዓት ሁሉ ፈውስ አለው። እግዚአብሔር ስም የተባረከ የተመሰገነ ይሁን። መዝሙር 81 ያለው ቃል እንደው በልቤ ላይ ስለመጣ ለቅዱሳን ለራሴም ሳነብ ነበረና ይህንን ሐሳብ ከእናንተ ጋር አብሬ ብካፈለው በጣም ደስ ነው ያለኝና ወደ እናንተ መጥቻለሁ። መዝሙር 81 ላይ አነበዋለሁ። ከ1 እስከ 12 ያለውን አነበዋለሁ። እንዲህ ይላል። በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ። ዝማሬውን አንሱ፣ ከበሮንም ስጡ። ደስ የሚያሰኘውንና በገና ከመሰንቆ ጋር በመባቻ ቀን በከፍተኛው በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱን ነውና ለያዕቆብ አምላክ ፍርድህ። ከግብፅ በወጣ ጊዜ ዮሴፍ ምስክር አቆመው፣ ያላወቅሁትን ቋንቋ ሰማው። ጫንቃውን ከሸክም እጆቹንም በቅርጫት ከመገዛት አራቅሁ። በመከራው ጊዜ ጠራኝ፣ አዳንሁህም፣ በተሰወረ አውሎ ነፋስ መለስሁህም። በክርክር ውሃ ዘንድም ፈተንሁ። ሕዝቤ ሆይ ስማኝ፣ እነግርህም አለው። እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ለሌላ አምላክ አትሰግድም። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና። አፍህን አስፋ እሞላዋለሁ። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸው ሥራ ተውኋቸው፣ በልባቸውም ሐሳብ ሄዱ። ሕዝቤ ሰምቶኝ ቢሆን፣ እስራኤል በመንገዴ ቢሄድ ቢሆን፣ ጠላቶቻቸውን ፈጥኜ ባዋረድኋቸው ነበረ የሚል ነው። ዳዊት እንደምታውቁት የረድኤቴ አምላክ የሚለውን ቃል ብዙ ጊዜ ይናገራል። ነቢያቶችም እንደዚሁ ነው የሚናገሩት። እንደ ሙሴ የመሳሰሉ ትሑት የሆኑ መንፈሳዊ አባቶች ረድኤታችን በማለት መናገር ለነሱ ይቀልላቸዋል። ዝማሬ ነህ፣ ማዕረጌ ነህ፣ ሽልማቴ ነህ፣ ጉልበቴ ነህ እያሉ ይናገራሉ። እና ይህ ረድኤት የሚለውን ቃል በምናጠናበት ጊዜ በአዲስ ኪዳንም በብሉይ ኪዳንም በርካታ ትርጉሞች ይኖሩታል። ከትርጉሞቹ ውስጥ አንዱ ረድኤታችን የሚለው ቃል ድፍረታችን የሚል ቃል ይዞ ይገኛል። እግዚአብሔር እነሆ ለሰው ልጆች ከሰጠው ትልቅ ነገር በእርሱ እንድንታመንና በእርሱ ድፍረት እንዲኖረን ነው። ጌታ የተባረከ የተመሰገነ ይሁን። ስለዚህ ድፍረታችን፣ ጽናታችን፣ ጠንካራ መታመናችን የሚል ሐሳብ አለው የዕብራይስጥ ቃሉን በምናጠናበት ጊዜ። ለዚህ ነው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ላይ የሚመካ ቢኖር በእግዚአብሔር ይመካ ይላል። መመኪያችን ድፍረታችን የሆነው እርሱ እንደሆነ ነው የሚናገረው። ሐዋርያቶችም በሐዋርያት ሥራ ላይ ስናጠና እነሆ ለብላቴናው ለኢየሱስ ክርስቶስ ይህንን ስታደርግ አሁን በብላቴናው ጉዳይ ላይ እኛ እንድንሰብክና እንድናገለግል ድፍረትን ስጠን እግዚአብሔር ሆይ ብለው ጠሩት። እግዚአብሔርም ከሰማይ እሳት አወረደና ወገኖች ሆይ ራሳቸውን በድፍረት ሞላቸው። ቃሉን በግልጥነት ይናገሩ ነበረ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ድፍረታቸው፣ ጽናታቸው፣ ጠንካራ የሆነው እምነታቸው ሁልጊዜም እግዚአብሔር ያከብረዋል። ስሙ የተባረከ ይሁን። ረድኤታችን፣ መታመኛችን፣ ጠንካራ የሆነ እምነታችን ማለት ነው። ስለዚህ ወገኖች ሆይ እግዚአብሔር ለእኔና ለእናንተ እንድንታመንበት የሰጠን ጌታችን ኢየሱስ ክርስቶስ እንደሆነ ዕብራውያን መጽሐፍ ላይ እናያለን። ድፍረታችሁን አትጣሉ ይላቸዋል። እንደዚሁም በተጨማሪ እነሆ እርሱ ድፍረታችን ነው፣ ወደ እግዚአብሔር የምንገባበት ድፍረታችን ነው ብሎ ነው የሚናገረው። ብዙ ታላላቅ መንግስታት ድፍረት አላቸው። አቅምና ጉልበታቸውን እነሆ ጡንቻቸውን ሲያፈረጥሙ ድፍረታቸው በዛ ልክ ይሄዳል። የፈርዖንን ታሪክ እናያለን ዛሬ። የባቢሎንን ብንመለከት፣ የአሦርን ብንመለከት፣ የሮም መንግስትን ብንመለከት፣ አሁን ደግሞ ሀያላን የተባሉ ሀገሮችን እንኳን ብንመለከት ድፍረት አላቸው። ብዙ በድፍረት የሚናገሩትና የሚያደርጉት ነገር አለ። ይሁን እንጂ ፍሬያማ ናቸው ወይ ውጤታማ ናቸው ወይ ብለን በምንጠይቅበት ጊዜ ትልቅ የጥያቄ ምልክት ይኖራል። ውጤታማ ሊሆኑ ይችሉ ይሆንን? ምሳሌ ምዕራፍ 10 ቁጥር 15 ላይ እንደዚህ የሚል ቃል አለ። ምሳሌ ምዕራፍ 10 ቁጥር 15 ላይ የባለጠጋነት ሀብት ለእርሱ የጸናች ከተማ ነች፣ የድሆች ጥፋት ድህነታቸው ነው ይላል። በጣም አስገራሚ ነው። ንጉሥ ሰለሞን ነው ይህንን የጻፈውና ንጉሥ ሰለሞን ብዙ ባለጠጋ ነበረ፣ ብዙ ዕውቀት ነበረው፣ ብዙ ገንዘብም ነበረውና ብዙ የተመለከታቸው ነገሮች ነበሩት። ንጉሥ ሰለሞን ያልመጣ ሰው የለም ቤተ መቅደሱን ሊመለከት፣ እሱን ሊጎበኝ ያልመጣ ነገስታትና መሪዎች፣ ታላላቅ አባቶች የተባሉ፣ መሳፍንቶች የተባሉ፣ መኳንንቶች የተባሉ ብዙዎች መጥተውለት ነበረ እና ብዙ ነገሮች ይመለከታል። የእግዚአብሔር መንፈስ ያስተምረው ነበረ፣ ይመክረው ነበር፣ ያሳየው ነበረ። ምን አለው እዚህ ቦታ ላይ? የባለጠጋ ሀብት ለእርሱ የጸናች ከተማ ነች ብሎ ይናገራል። በውጩ ዓለም፣ በምዕራብ ዓለም፣ በዌስተርኑ ሆነ በኢስተርኑ ዓለም በምናይበት ጊዜ ሰዎች በገንዘባቸው፣ በብልጽግናቸው፣ እነሆ ባላቸው ሀብት በሚመኩበት ጊዜ እንደ ሀገር፣ እንደ ትውልድ፣ እንደ ቤተ ክርስቲያን በሁሉም መንገድ ወገኖች ሆይ ይህ ሀብት የሚባለው ይህ ገንዘብ የሚባለው ነገር በሚመኩበት ጊዜ እግዚአብሔር ወንድሞቼና እህቶቼ ምን እንደሚል ነው እዛ ላይ የሚያሳየን። እግዚአብሔር ምንድን ነው የሚለው? የባለጠጋ ሀብት ለእርሱ የጸናች ከተማ ነች። ነገር ግን በአዲስ ኪዳን ላይ ይህ ባለ ሀብትን ኢየሱስ ክርስቶስ ምሳሌ ሲሰጥ አንድ ቀን ነፍስህን የሚወስዱ ሰዎች በሌሊት ይመጣሉ። በዚህ ጊዜ አንተ ምን ታደርጋለህ? ብልና ዝገት የማይቆፍር ስራ መስራት አለብህ ብሎ ይነግረዋል። ይህ ብልና ዝገት የማይቆፍር ስራ በምን መንገድ ነው የሚሰራ? ትልልቅ ከተማዎች ፈርሰዋል። የግሪክ መንግስት ፈርሷል። የሮም መንግስት ፈርሷል። የባቢሎን መንግስት ፈርሷል። ነገር ግን ይሄ እግዚአብሔር በዘመናት ሁሉ ሊያስተምረን ያለው ነገር ምንድን ነው? እዚህ ቦታ ላይ ረድኤታችን፣ መመኪያችን፣ መሰረታችን እግዚአብሔር መሆን አለበት።
በ Western ኡ ዓለም ታሪክ በምናጠናበት ጊዜ ከጥንት ጊዜ ጀምሮ ሮም እነሆ በ3ኛው ክፍለ ዘመን ማክሲመስ እነሆ በነገሰበት ጊዜ፣ ኮንስታንቲን ማክሲመስ በነገሰበት ጊዜ ጀምሮ ያለውን ታሪክ በምናይበት ጊዜ እድገቱን ስናይ እግዚአብሔር ረድኤታችን ነው ብለው ተነስተው ነበር። ትልልቅ revival ተነስቶ ነበር። አገሪቱን እግዚአብሔር በብዙ ነገር ታድጓት እንደነበረ ታሪክ ያሳየናል። እግዚአብሔር በሁሉ ነገር ሲገባ፣ በህብረተሰቡ በኩል ሲገባ፣ እግዚአብሔር በቤተ መንግስት ሲገባ፣ እግዚአብሔር በቤተ ክርስቲያን በሚገባበት ጊዜ፣ ረድኤታችን እርሱ ብቻ በሚሆንበት ጊዜ በእርግጥም እግዚአብሔር ድንቅ ነገር በትውልዱ መካከል ሲሰራ እናያለን። ዳዊት ንጉሥ ነበረ። በንግስናው ዘመን ነበር ረድኤታችን ብሎ የተጻፈልን ይህ መልእክት የሚገርም ነው። ምሳሌ ምዕራፍ 14 ቁጥር 26 ላይ እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖረዋል የሚል ቃል አለው። ምሳሌ ምዕራፍ 14 ቁጥር 26 ላይ ታገኙታላችሁ። ከዛው አለፍ ብሎ የንጉሥ ክብር በሕዝቡ ብዛት ነው ብሎ ይናገራል። እንግዲህ ይህ ሰው ባለጠጋ የተባለው ሰው እግዚአብሔርን የሚፈራ ጠንካራ መታመን ያለው ሰው ከሆነ ልጆቹ ይላል እዛ ቦታ ላይ ለልጆቹም መጠጊያ ያኖራል ይኖራልም ብሎ ይናገራል። እነዚህ ልጆች እነማን ናቸው? ይህ ሰው በጣም ብዙ ልጆች አፍርቷል። ሙሴ ይቅርታ አድርጉልኝ፣ እዚህ ላይ የሚናገረው አባባል የአንድ ቤተሰብን ብቻ የሚያመለክት አይደለም። ልጆች ብሎ ሲናገር እንደ ቤተሰብ፣ እንደ ህብረተሰብ፣ እንደ ሀገር መመልከት ይኖርብናል። መጽሐፍን በምናጠናበት ጊዜ በብዙ አቅጣጫ ይወስደዋል። ብዙዎቹም ምሁራኖችና ሊቃውንቶችም በዛ መልክ ነው የሚያስቀምጡት። ከዛ መለስ ይልና ይህ ልጅ ደግሞ ይህ ንጉሥ የተባለው ሰው ይህ የንጉሥ ክብር ደግሞ ህዝቡ እንደሆነ ነው እዛ ላይ የሚናገረው። ስለዚህ ፈሪሃ እግዚአብሔር ያለው አስተዳደር፣ ፈሪሃ እግዚአብሔር ያለው አመራር፣ ፈሪሃ እግዚአብሔር ያለው እነሆ ግዛት፣ በአጠቃላይ እግዚአብሔር በውስጡ ያሉ ሰዎችን በሙሉ እዛ ውስጥ ያሉትን ህዝብ በሙሉ መታመኛ መጠጊያ ይሆንላቸዋል ብሎ ነው የሚናገረው። የንጉሥ ክብር እንደዚሁ ነው ብሎ ነው የሚናገረው። አንዳንድ ጊዜ ንጉሥ የሚለውን እረኛ ብሎ ይናገረዋል። የህዝቡ እረኛ እንደሆነ አድርጎ ይናገረዋል። ንጉሥ ዳዊት ንጉሥ ነበረ። እግዚአብሔር ሲጠራው እረኛዬ ብሎ ደግሞ ይጠራው ነበረ። ሌላ ጊዜ ደግሞ ባሪያዬ ብሎ ይጠራው ነበረ። አገልጋይ ስለሆነ የእግዚአብሔር ስም የተመሰገነና የተመሰገነና የተባረከ ይሁን። ስለዚህ ብዙ ልጆች መጠጋት ይፈልጋሉ። በተለያየ institution ውስጥ ገብተው ብዙ ሰዎች መልካምን ነገር ማየት ይፈልጋሉ። ይህ የሰው ባህሪ ነው። እግዚአብሔር በምድር ላይ ስንኖር የደነገገው ድንጋጌ ነው። በመንግስት ስርዓት ውስጥም ቢሆን በቤተ ክርስቲያን ስርዓት ውስጥም ቢሆን እግዚአብሔር እነሆ በውስጡ ያሉትን ልጆቹን ሊመራ ይፈልጋል። ለዚህ ነው እግዚአብሔር እግዚአብሔርን የሚፈራ ሕዝብ እንዲኖር የሚፈልገው። ታውቃላችሁ፣ ሰው መሪውን ነው የሚመስለው፣ መንጋ እረኛውን ነው የሚመስለው፣ ያንን ነው የሚመስለው። ስለዚህ ብዙ ሰዎች የእግዚአብሔርን መልካም ነገር ለማወቅ ይፈልጋሉ። ለዚህ ነው በዓለም ሁሉ የተለያዩ ሕግጋቶችን ስናይ፣ የተለያዩ እነሆ ምርምሮችንና የተለያዩ ፖሊሲዎችን በሙሉ ስንመለከት፣ የቤተ ክርስቲያን የአሰራር የስርዓት አይነቶች እንኳን በሙሉ ስንመለከት ስናጠና፣ ለምንድን ነው ይሄ ነገሮች በሙሉ ብለን በምንመለከትበት ጊዜ ሕዝብ በጎን ነገር ማወቅ ይፈልጋል። መዝሙር ምዕራፍ 4 ቁጥር 6 ላይ እንደዚህ የሚል ቃል አለ። በጎን ማን ያሳየናል የሚሉ ብዙ ናቸው ይላል። ስለዚህ መጽሐፍ ቅዱሳችንን ስናጠና ብዙ ናቸው፣ እልፍ አላፋት ናቸው። አንዳንድ ጊዜ ሰዎች ተስፋ ቆርጠው ይቀመጣሉ።
አይ ከዚህ በኋላማ የሚሆን ነገር ምንም ነገር የለም፣ ብቻ አጥሬን ላይ ቁጭ ብዬ ራሴን ብቻ አመቻምቼ ልቀመጥና ላድርግ ብለው ያስባሉ። እግዚአብሔር ግን የሚለው ነገር ምንድን ነው ብትሉኝ፣ እነሆ በጎን ማሳየት የሚፈልጉ ማየት የሚፈልጉ ብዙ ሰዎች አሉኝ፣ ብዙ ሕዝብ አሉኝና እነዛን ሕዝብ አገልግሉልኝ የሚል ነው ሐሳቡ። በአገዛዝ በስርዓት ደረጃ ሳኦልን በምናጠናበት ጊዜ እግዚአብሔር ለንግስና የሚሆን አቅምና ቁመና ሰጠው፣ ድፍረት ሰጠው። ምንም አቅም የለውም ነበር ያ ሰው። ነገር ግን አንድ ቀን የእግዚአብሔር መንፈስ መጣበትና እነሆ ድፍረትን ሰጠው። በእግዚአብሔር ፊት በሕዝብ ፊት እንዲቆም እግዚአብሔር ድፍረትን ሰጠው። ጽኑ ድፍረትን ሰጠው፣ ብቃትን ሰጠው። ሐዋርያው ጳውሎስ ለዚህ ነው ብቃት የለንም ከኛ ዘንድ፣ ነገር ግን እግዚአብሔር ብቁ አድርጎ ቆጠረን ብሎ ይናገራል። አወጀ እግዚአብሔር በእነሱ ሕይወት ውስጥ ይሄን ሰው ብቁ አድርጌዋለሁ ብሎ እግዚአብሔር አወጀ። ልቡን ቀየረለት፣ ድፍረትን አገኘ። በልዑል በእግዚአብሔር ፊትና በሕዝቡ ፊት መቆምን ቻለ። ዳዊትም ተመሳሳይ ነገር ነው የምናየው። ዳዊት እንዲያው በጣም የሚገርመኝ መዝሙር 51ን በማጠናበት ጊዜ ነው ያለው ቅዱስ ድፍረት እንዴት ነው ብዬ ሳጠና ይገርመኛል። ዳዊት ኃጢአትን ሰራ፣ ግን ዳዊት ድፍረት ነበረው። አንድ ድፍረት መዝሙር ምዕራፍ 51ን በምናጠናበት ጊዜ አቤት የሚገርም ቃል፣ አንድ ቃል እዛ ቦታ ላይ እዩት። እስቲ በልባችን እንድናኖረው አብረን እናንብበው። የእግዚአብሔር ቃል እንደዚህ ይላል። መዝሙር 51 ላይ ቁጥር 13 ላይ እንደዚህ ይላል። 12ና 13 በጣም ደስ ይለኛል፣ ግን 13 ነው ዋና ሐሳብ ያለው። የማዳንህን ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ ካለ በኋላ ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። ሃሌሉያ! ይሄ የድፍረት ኃጢአት፣ ይሄ የድፍረት ጸሎት ነው። Boldness ያለው ጸሎት ነው። የሕግ ተላላፊዎችን አስተምራቸዋለሁ። ምን አይነት አነጋገር ነው? የወደቀ ሰው ነው። በብዙ ጉዳዮች የተፈተነና በሰው ዘንድ ጥያቄ ያለበት ሰው ነው። ዳዊት በአሁን ዘመን ቢኖር ምን እንደሚሆን አላውቅም። የትኛው የቤተ ክርስቲያን ተቋም እንደሚቀበለው አላውቅም። ሆኖም ግን ዳዊት እዚህ ቦታ ላይ የሕግ ተላላፊዎችን ይላል። ምን ማለት እንደሆነ ታውቃላችሁ? መላው ትውልድን በሙሉ ወደ እግዚአብሔር እመልስ ዘንድ፣ ትውልዱን እቤዥ ዘንድ እግዚአብሔር ሆይ የእሽታ መንፈስ ስጠኝ። ይሄ ድፍረት ከእግዚአብሔር ያገኘው ድፍረት ነው። እረኛ የሌላቸው የተቅበዘበዙ ብዙ ሕዝቦች አሉ። እነዚህን ሕዝብ አገለግል ዘንድ እግዚአብሔር ጠርቶኛል እያለ ነው የሚናገረው እዚህ ቦታ ላይ። ጥሪ አለኝ። ጥሪው እነሆ እግዚአብሔር አይጸጸትም። በምንም አይነት ሁኔታ አይጸጸትም። እግዚአብሔር ስለ ጸጋ ስጦታውና እነሆ ስለ ምሕረቱ ስለ ቸርነቱ ፈጽሞ አይጸጸትም። ይሄንን አስተውሉ። ለኢትዮጵያ ተስፋ የላትም። ለአፍሪካ ተስፋ የላትም። ለቤተ ክርስቲያን ተስፋ የለውም። ብዙዎች ሲቸገሩ ከአንዱ አገር ወደ አንዱ አገር ይኮበልላሉ። በቃ እኔም ራሴን ኑሮዬን ላስተካክል ብለው ይሄዳሉ። ተስፋ ግን አለ ነው የሚለው። እግዚአብሔር ስም የተባረከው። እግዚአብሔር ለሕግ ተላላፊዎች እንድናስተምር እግዚአብሔር ጠርቶናል። ስሙ የተባረከ ይሁን። ለእኔና ለእናንተ የተሰጠው ጥሪ ያ ነው። ቁጭ ብለን የምናጉረመርም የምንተች ሳይሆን የመፍትሄ አካል እንድንሆን መጽሐፍ ቅዱሳችን ይነግረናል። እግዚአብሔር እነሆ ሁሉን ይምራል። እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትምና። መዝሙር ሮሜ ምዕራፍ 11 ላይ እሱን ሐሳብ ታገኛላችሁ። ቁጥር 30 ላይ እናገኘዋለን። ስለዚህ ዳዊት የሕግ ተላላፊዎች ብሎ ሲል እነማንን ነው?
ሮሜ ምዕራፍ 1 ቁጥር 15 ላይ መጽሐፍ ቅዱሳችን ሐዋርያው ጳውሎስ እኔ ወንጌልን ለዓለም ሁሉ ልሰብክ ተጠርቻለሁ፣ ለአይሁድም፣ ለተማሩም፣ ላልተማሩም፣ ለግሪክ ሰዎችም፣ ለሁሉም ይህንን ወንጌል እሰብክ ዘንድ ተጠርቻለሁ ብሎ ነው የሚናገሩ። ግን እነዚህ ሰዎች እነማን ናቸው? ጻድቃን ነበሩ ወይ ብለን በምናጠናበት ጊዜ ሮሜ ምዕራፍ 3 ቁጥር 11 ላይ አንድስ እንኳ ጻድቅ አንድስ እንኳ አስተዋይ የለም ብሎ ይናገራል። ስለዚህ ዳዊትም የሕግ ተላላፊዎች ብሎ ሲናገር በሕጉ ማንም ሰው ሊጸድቅ አይችልም ነበረ። ስለዚህ ወደ በምህረት እገባለሁ፣ ነገር ግን የሕግ ተላላፊዎችን መንገድህን፣ ኪዳንህን እነሆ እውነቱን አስተምራለሁ ነው የሚለው። ዳዊት ይሄንን የሚናገረው በደከመበት ሕይወት ውስጥ ሆኖ ነው። ትውልድን እቀይራለሁ ብሎ ነው የሚያስበው። በምን? በእግዚአብሔር ቃል። ስሙ የተባረከ የተመሰገነ ይሁን። እነሆ ኃጢአቱን በፊቱ በነበረበት ጊዜ ነው ያንን የሚናገረው። ዳዊት አስቸግሮት የነበረው ነገር ከሱ እንዲገፈፍ ይፈልግ ነበር። አንድ መጋረጃ ቆሟል፣ እሱ ፊት ገብቶታል። ይህ መጋረጃ ደግሞ በድፍረት እንዳይመላለስ አድርጎት ነበርና ሁል ጊዜ ኃጢአቴ በፊቴ ነውና ይህንን በፊቴ ላይ የተቀመጠውን መጋረጃ እግዚአብሔር ሆይ ቅደደው ብሎ ሲጸልይ ነው የምናየው። ቅደደው፣ አንሳልኝ፣ ፈጽመ አንሳልኝና የሕግ ተላላፊዎችን ትልቁን ትንሹን፣ መሪውን ባለስልጣኑ ከላይ እስከ ታች ያለውን አስተምረው ዘንድ እገልጽ ዘንድ ወንጌልህን እነሆ እናገር ዘንድ ይሄንን በእኔ ሕይወት ውስጥ አድስ እያለ ነበር የሚጸልይ። አድስ ከተነሳው ላይቀር፣ ከሞት ከተነሳው ላይቀር፣ ከችግር ከተነሳው ላይቀር ሀገርና ትውልድ ሕዝብን ስጠኝ እያለ ነበር የሚጸልየው። ከኃጢአቴ ፊቴን ከፊቴ መልስ ብሎ እዛው ላይ ይጸልያል። የሚገርም ቃል ነው። እግዚአብሔር ያንን ችግር አስረሳው። ያንን መጋረጃ እግዚአብሔር አስነሳለት። ሮሜ ምዕራፍ 3 ስናጠና ሰው ሁሉ የእግዚአብሔር ክብር ጎሎታል ካለ በኋላ እንዲያው በጸጋው ይጸድቃሉ ብሎ ይናገርና ሲጨርስ እዛ ቦታ ላይ አስገራሚ የሆነ ቃል አለ። እንደዚህ ይለዋል፣ ላንብበው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው ይልና ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። ያንን መጋረጃ እግዚአብሔር ወሰደና ኢየሱስ ክርስቶስ የመቤዠታችን መድኃኒት እንደሆነ አቆመው። ያንን ደም መስተሰሪያ ደሙን እግዚአብሔር አቆመ ነው የሚለው። ስለዚህ ዓይናችንን ከፍ አድርገን በምንመለከትበት ጊዜ ኢየሱስ ክርስቶስን ብቻ እንመለከተዋለን። ስንመለከተው ደግሞ ቅዱስ የሆነው ድፍረት ይኖረናል። ለወንጌልም ደግሞ አገልጋዮች ያደርገናል። የእግዚአብሔር ስም የተመሰገነ ይሁን። የኔና የእናንተ ስራ ምንድን ነው ብዬ በማጠናበት ጊዜ፣ መጽሐፍ ቅዱሴን በማጠናበት ጊዜ የሕግ ተላላፊዎችን የጽድቅ ርስት ባለጠግነት እንዲወርሱ ማድረግ ነው። የእግዚአብሔር ስም የተባረከ ይሁን። ትልቅ ኃላፊነት ተሰጥቶናል ወንድሞቼና እህቶች። ለእኔና ለእናንተ የተሰጠው መንግስትን ይሰጥህ ዘንድ አንተ ታናሽ መንጋ ብሎ እንደተናገረው መንግስት ነው የሰጠውህ ነው የሚለው የእግዚአብሔር ቃል። ስለዚህ ይህ መንግስት ደግሞ የጽድቅ ካህናት እንድንሆን፣ ቅዱስ ሕዝብ እንድንሆን፣ ለርስቱ የተለየ ወገን እንድንሆን ነው እግዚአብሔር የጠራን። ይሄንን እንድናደርግ ነው እግዚአብሔር ወንጌልን በእኔና በእናንተ ውስጥ ያስቀመጠው። በዚህ ሸክላ ዕቃ ውስጥ የከበረ መዝገብ አለን ይላል። ተጽዕኖ ፈጣሪዎች እንድንሆን፣ ቤተ ክርስቲያንን እንድንታደግ፣ ትውልድን፣ ሀገርን እንድንታደግ፣ ህብረተሰብን እንድንታደግ ነው እግዚአብሔር ወንጌልን የሰጠን። ነገር ግን በሁኔታዎች ታስረን እኔ አዝናለሁ። አንዳንድ ጊዜ ደና አስተማሪዎች የተባሉ፣ ደና አገልጋዮች የተባሉ የሚሰጡትን ግምገማ በማይበት ጊዜ፣ በቅርብም በሩቅም በውስጥም ያሉትን ወንድሞቼን በማይበት ጊዜ አንዳንድ ጊዜ እፈራለሁ። አስተማሪዎች ናቸው፣ ወንጌል ሰባኪዎች ናቸው። ነገር ግን ወንድሞቼና እህቶቼ የአባቴ ብሩካን ሊደፍሩ ግን አልቻሉ። ድፍረት አጥተዋል። ለድፍረት ብቻ አይደለም፣ በእግዚአብሔርና በሕዝቡ ፊት መቆም አልቻሉ። የመፍትሄ አካል ሆነው መቆም አልቻሉም። ብዙ ምሳሌዎችና ሐሳቦችን ያቀርባሉ። እኔ እናንተ ውስጥ የተቀመጠው ግን የጥበብና የእውቀት መንፈስ ነው። የክርስቶስ ኢየሱስ አእምሮና ልብ ነው። ወንድሞቼና እህቶች፣ ይቀይራል። የትኛውንም የህብረተሰብ ክፍል ይቀይራል። ሉተር በጣም ደስ የሚለኝ ሉተር የሁለት ሀገር ዜጎች ነን ይላል። አንድ የመንግስት ዜጎች ነን፣ አንድ ደግሞ የምድር ዜጎች ነን ብሎ ይናገራል። ካልቨንም ከዛ በኋላ የመጡ በጣም ድንቅ የሆኑ ምሁራኖችና ሊቃኖችም ያንን ነበር የሚናገሩ። ተጽዕኖ ፈጣሪዎች እንሆናለን። ኢንዱስትሪውን ቀየሩ፣ political system ኡን ቀየሩ፣ ህብረተሰባዊ ለውጥና ethic ኡን በሙሉ ግብረ ገባዊነቱን በሙሉ ቀየሩ፣ ስራ ሰሩ። የእግዚአብሔር ስም የተባረከ የተመሰገነው። ወንጌል ከጥቂቱ ነገር ወጥተን አለፍ ብለን ብዙ ነገሮችን እንድንሰራ ነው መጽሐፍ ቅዱሳችን የሚያስተምረው። በእግዚአብሔር ቤት ተቀምጠን ህዝብ ካልተለወጠ፣ ህዝቡ ራሱ ቅዱስ ካህናት ካልሆነ፣ ደቀ መዝሙር ማለት ያ ማለት ነው። የንጉሱን መልክ የሚመስሉ ማለት ነው። እነሆ ሮሜ ምዕራፍ 5 ላይ በምናጠናበት ጊዜ በአዳም በኩል ያለው ሰው እና በክርስቶስ ኢየሱስ በኩል ያለው ሰው ስናይ በክርስቶስ ኢየሱስ በኩል ያለው ሰው በሕይወት ይነግሳል ብሎ ነው የሚናገረው። በዚች ምድር በመንፈሳዊ ሕይወቱ ድል ይሰጣል። በሚኖረው ኑሮ ተጽዕኖ ፈጣሪ ይሆናል። ይሄ ካልሆነ ወንጌል እነሆ አናሳ ሆኖብናል። ስለዚህ ወንድሞቼና እህቶቼ እነሆ ለትውልድ፣ ለሀገር፣ ለቤተ ክርስቲያን ተጽዕኖ ፈጣሪ እንድንሆን የእግዚአብሔር ቃል ይነግረናል። ምሳሌ ምዕራፍ 24 ላይ ከእሱ ጋር አብረን በምናይበት ጊዜ ምሳሌ ምዕራፍ 24 ላይ ቁጥር 3 እንደዚህ የሚል ቃል አለ። ቤት በጥበብ ይሰራል፣ በማስተዋልም ይጸናል። በእውቀት ከከበረውና ካማረው ሀብት ሁሉ ጓዳዎች ይሞላሉ። ጠቢብ ሰው ብርቱ ነው፣ አዋቂ ሰው ኃይሉን ያበዛል። በመልካም ስርዓት ሰልፍ ታደርጋለህ፣ ድልንም ብዙ ምክር ባለበት ዘንድ ነው ይላል። ደግሜ ሐሳቡን እዚሁ ጋር አብሬ እነግራችኋለሁ። ቤት በጥበብ ይሰራል ነው የሚለው። ምን አይነት ቤት? ከቤተሰብ ጀምረን ቤተ ክርስቲያን ቀጥለን ትልልቅ ተቋማቶችን ብናይ፣ እነሆ ህብረተሰብን ብናይ፣ መንግስትን ብናይ መጽሐፍ ቅዱሳችን ቤት ብሎ ይናገረዋል በብዙ ተርሞች። ስለዚህ ቤት በጥበብ ይሰራል ነው የሚለው። ንጉሥ ሰለሞን ነው ይሄንን የሚናገረው። የንጉሥ ሰለሞንን ጥበብ አይተው ተደነቁ። ንጉሥ ሰለሞን በጥበብ የተካነ ሰው ነበረ። መጽሐፍ ቅዱሳችን የጥበብና የመገለጥ መንፈስ እንዲሰጠን መጽሐፍ ቅዱስ ይጠይቀናል፣ ይነግረናል። ጸልዩ ይላል ሐዋርያ ጳውሎስ በኤፌሶን ላይ ያንን ነው የሚናገረው። እነሆ እኔ ጸልያለሁ ለእናንተ እያለ ነበር የሚናገረው። የጥበብና የእውቀት መንፈስ በሚመጣበት ጊዜ በሁሉም አቅጣጫ መፍትሄ ሰጪ አካል እንሆናለን። የእግዚአብሔር ስም የተመሰገነ ይሁን። ዮሴፍን አሰብኩ። ምክንያቱም እዚሁ ቅድም መሪ ጥቅሳችን መዝሙር 81 ነበረ። እስቲ ቁጥር 4ን እንመልከት። ይህ ሰው ለያዕቆብ አምላክ እልል በሉ ዝማሬውንም አንሱ ካለ በኋላ ይሄንን አይነት ዝማሬ መቼም እስራኤል የዘመረችው በልጅነት ዘመኗ ነው። በኋላ ላይ እመጣበታለሁ። ሆኖም ግን ቁጥር 4 ላይ ላሁኑ ለማስተማር እንዲጠቅመኝ ቁጥር 4 ላይ ቁጥር 5 ላይ ከግብፅ በወጣ ጊዜ ለዮሴፍ ምስክርን አቆመው ይለዋል። ዮሴፍ እንደ ምስክርነት ቆሞ ነበረ ለትውልዱ፣ ለዛ ትውልድ፣ ለሚወጣው ትውልድ ዮሴፍ እንደ ምስክር statue ሆኖ፣ እንደ ሐውልት ወንድሞቼና እህቶቼ ሕያው ምስክር ሆኖ ለሕዝቡ ቆሞ ነበረ ይላል መጽሐፍ ቅዱሳችን። ዮሴፍ ወደ ግብፅ አገር በሚሄድበት ጊዜ የ17 ዓመት ልጅ ነበረ። ከዛ እንደምታውቁት 13 ዓመት የፈተና ዘመን አሳልፈዋል። እንዲያውም በዛ ዘመን በጣም የሚገርመኝ ነገር እስራት ነበረበት፣ ብዙ መገፋት ነበረበት። አንዳንድ ጊዜ ዮሴፍ የሚናገራቸው ህልሞች ግራ ያጋባል። ግራ የሚያጋባ ህልም ነበረው። ወንድሞቹ ግራ ተጋብተዋል። ቤተሰቡ ግራ ተጋብቷል። ምን ይባላል? ያላወቅኩትን እዛው ላይ ምን ይላል? ያላወቅሁትን ቋንቋ ሰማው ይላል። ልዩ ቋንቋ ነበረው ዮሴፍ። እይታው ሌላ ነበር። የጥበብና የመገለጥ መንፈስ በውስጣችን በሚመጣበት ጊዜ ቋንቋችን ይቀየራል። ከሚታየው ጉዳይ ላይ አይደለም የምንመለከተው፣ ከማይታየው ጉዳይ ላይ ነው የምናየው። ይሁን እንጂ የማይታየው አምላክ እግዚአብሔር ሁልጊዜም በዘመናት ምስክርነቱን ጥሎ የማያውቅ እግዚአብሔር የጥበብና የመገለጥን መንፈስ በሚገልጽልን ጊዜ የመፍትሄ አካል ሆነን በትውልዱ ዘንድ፣ በነገስታት ዘንድ፣ በህብረተሰብ ዘንድ፣ በቤተ ክርስቲያን ዘንድ እንገለጣለን። መጽሐፍ ቅዱሳችን ይህንን ነው የሚነግረን። ዮሴፍ ይሄ ነው የሆነለት በሱ ሕይወት ውስጥ። የ30 ዓመት ጎልማሳ በሚሆንበት ጊዜ እንደምታውቁት የግብፅ መንግስት ጠቅላይ ሚኒስትር አደረገው ፈርዖን። ፈርዖን ግን በውኑ የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው እናገኛለንን? የዕድሜው ትልቅነት ወይ ደግሞ የዕድሜው ትንሽነት አይደለም የሚናገረው። ያ ፈርዖን የተገነዘበው ጉዳይ የእግዚአብሔር ጥበብና መንፈስ ያለበት ሰው አለቅ። ያ ሰው ከየት ይምጣ? ያ ሰው እፈልገዋለሁ፣ እንዴት እንደዚህ አይነት ይገኛል ብሎ ይህንን ሰው ሲያነግሰው እናያለን። የሚገርም ነው። እግዚአብሔርን የማያውቅ ንጉሥ ተመልከቱ። እግዚአብሔርን የማይረዳ ንጉሥ፣ ፈሪሃ እግዚአብሔር የሌለበት ንጉሥ፣ እግዚአብሔርን ግን ያውቅ ነበር። መጽሐፍ ቅዱሳችንን በምናጠናበት ጊዜ ትልልቅ ነገስታቶችን ጨምሮ ስናጠና የቤተ ክርስቲያን ታሪክንም ጨምረን በምናጠናበት ጊዜ የሚገርም ነው። በጣም ግርም ነው። ይሄስ የእግዚአብሔር እጅ ነው ብለው ይናገራሉ። ሰነፎች ናቸው። ሰነፍ በልቡ እግዚአብሔር የለም ይላል። ነገር ግን እነዚህ ሰነፍ የሆኑ ሰዎች ልዑል እግዚአብሔር የሚባል አንድ እንዳለ ያውቃሉ። መፍትሄ የሚያሳያቸው ሰው ግን አላገኙ። ያንን ያገኙ ሰዎች እግዚአብሔርን አከበሩ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። መዝሙር 73 ላይ ተመሳሳይ ቃል አለ። በልዑል ዘንድ በውኑ ዕውቀት አለን ይላሉ። እነዚህ ሰዎች ይደሰታሉ፣ ባለጠግነታቸውንም ያበዛሉ ይላል። እነዚህ ሰዎች በእውነት በውኑ እግዚአብሔር ይሄንን ሁሉ ያውቃልን ብለው ይፈተናሉ። የማያውቁት ነገር ነው። ልክ እንደ ኢዮብ ማለት ነው። ፈተና አልነበራቸው። ያለውን የዓለም ጉዳይ ቀውስ፣ የተለያዩ ችግሮች ሲያዩ በእውነት እግዚአብሔር ይህንን ነገር ሁሉ ያውቃል፣ በእውነት በእግዚአብሔር እጅ ስር ነው ያለው ይሄ ነገር፣ ሁሉም በስልጣኑ ቃል ደግፏል የተባለው ነገር ሚስጥሩ አይገባቸውም። ሁሉም በስልጣኑ ቃል ደግፎ ኃጢአታችንን በደሙ ካነጻ በኋላ በሰማያት በግርማው ቀኝ ተገለጠ ተቀመጠ የሚለውን ቃል ሊያውቁት አይችሉም። ይህ የጥበብና የመገለጥ መንፈስ መንፈስ ቅዱስ ሊገልጸው የሚገባው ነው። ይሁን እንጂ እነዚህ ሰዎች ወደ ራሳቸው ወደ ብልጽግና ወደ ራሳቸው መንገድ ሄዱ ነው የሚለው። በቃ መንገዱን አላወቁበትም፣ አካሄዱን አላወቁበትም። ልዑል የሚባል እንዳለ ግን ያውቃሉ። ፈርዖን እንደዛ ነበረ። ነገሩን አላወቅም። መኳንንቶች አሉ፣ መሳፍንቶች አሉ፣ ምሁራኖች አሉ፣ ሁሉ ነገር አሉ። እግዚአብሔር ይህንን ነገር ሁሉ ያውቃልን?
ብሎ ያስብ ነበረ። ይሄንን ስናጠና እግዚአብሔር ዮሴፍን እንዴት አድርጎ ወደዛ ቦታ እንዳስገባውና ለመፍትሄ አካል እንዲሆን እንዳደረገው መጽሐፍ ቅዱሳችን እዛው ላይ ይናገራል። ቋንቋውን ሊገባቸው አልቻልም። ዮሴፍ ይሄ ቋንቋ የገባው ሰው ነበረና ይተረጉም ነበረ። በእስር ቤት ሆኖ ይተረጉምላቸው ነበር። የእግዚአብሔርን መንገድና አካሄድ ያሳያቸው ነበረ። ክብር ለእግዚአብሔር የተመሰገነ ይሁን፣ ለሱ ይሁን። ስለዚህ አሁን ባለንበት ዘመን ምን እናድርግ? ከዚህ ምንድን ነው የምንማረው? መዝሙር 81 ላይ ስናጠና እንደው ትንሽ አንዳንድ ሀሳቦችን ነው ከዛ ላይ አይቼ ለመውሰድ የምፈልገው። እግዚአብሔር ለትምህርታችን ነው ይህንን መጽሐፍ የጻፈልን። ምስክሩን ተቀበሉ እያለን ነው እግዚአብሔር። ልክ ድሮ ዮሴፍን እግዚአብሔር እንደጠራ የእሱን ምስክርነት ተቀበሉ ብሎ ነው የሚናገረው። ምንድን ነበር ምስክርነቱ? የዕብራውያን መጽሐፍ በምናጠናበት ጊዜ የእምነት አባቶች የተባሉ ምስክርነታቸው እንደ ደመና ሆኖ ይታያል። አሉ፣ ከኛ መካከል ምስክሮች ናቸው። ኖህን ስናጠና፣ ሄኖክን ስናጠና፣ አብርሃምን ስናጠና ምስክሮች ናቸው። ምስክሩን ተቀበሉ ነው የሚላቸው መጽሐፍ ቅዱስ። በነገስታት ፊት የቆሙ እነ ሲድራቅ፣ እነ ሚሳቅ እና አብዲናጎምን ስናይ፣ እነሆ በፍልስጤማውያን ዘንድ የቆሙትን እነሆ ድንቅ ሰዎችን ስናይ፣ አቤት በብዙ ቦታዎች ላይ እግዚአብሔር እነሆ እድል ሰጥቷቸው ያቆማቸውን ሰዎች ስናይ እኔና እናንተ ሽባ ልንሆን አይገባም፣ አይገባም። እግዚአብሔር ለሕግ ተላላፊዎች እንድናስተምር ጠርቶናል። ስሙ የተባረከ ይሁን። ለትውልድ ሁሉ ሕግ እነሆ በሕግ በኩል ላልጸደቁ ሰዎች በሙሉ፣ ለነዚህ ሕዝብ በሙሉ እግዚአብሔር እንድናገለግል ጠርቶናል። ስሙ የተባረከ የተመሰገነ ይሁን። ስለዚህ እኔና እናንተ ቤተ ክርስቲያን በጥበብና በመገለጥ መንፈስ ተሞልተን ምስክሮች፣ በዚህ ትውልድ ምስክሮች እንድንሆን እግዚአብሔር ይፈልጋል። እግዚአብሔር ሕያው አምላክ ነው። ትናንትና፣ ዛሬ፣ ለዘላለም ሕያው ነው። ነገር ግን ቤተ ክርስቲያን፣ ሕዝብ፣ የእግዚአብሔር ሕዝብ ከጨለመበትስ ምን ያህል ውድቀት ውስጥ ሊኖር ይችላል? ኢሳይያስ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ቁጥር 3 ላይ በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም የሚል ቃል አለ። እንድናስተውል መጽሐፍ ቅዱሳችን ይነግረናል። አላስተዋለም። ምስክርነቱን ማን ተቀበለ? ኢሳይያስ 53ን በምናጠናበት ጊዜ መጀመሪያ ኢሳይያስ ምን አለ? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክብር ለማን ተገልጧል ብሎ ይናገራል። ይሄ ቃል እንደ ግለሰብ ብዙዎች ያስተምሩታል፣ ትክክልም ነው። እንደ ህብረተሰብ፣ እንደ ሀገር፣ እንደ ትውልድ ደግሞ ልንማርበት የሚገባ መጽሐፍ ነው። ኢሳይያስ 53 በብዙ መልክ ነው የምናየው። እንዲያውም ብዙ ትላልቅ theologians ኦች ይህንን ፈውስ የሚለውን ህብረተሰባዊ ፈውስ፣ የሀገር ፈውስ፣ የትውልድ ፈውስ ብለው ነው የሚያስተምሩት። ደሞም ነው፣ ደሞም ነው። ምክንያቱም አምላካችን ጌታ ኢየሱስ ክርስቶስ ከኃያላን ጋር ምርኮን ይማረካል ብሎ ሲናገር ከትውልዱ ማን አስተዋለ፣ ምስክርነታችንን ማን አወቀ ብሎ ሲናገር ኢየሱስ ክርስቶስ በጴንጤናዊ ጲላጦስ ፊት ቆሞ ስለ እውነት ሲነግረው የዛን ጊዜ ይሄንን ሐሳብ ነው እዛ ቦታ ላይ ኢሳይያስ 53 ላይ የምናጠናው። የምናየውም ትክክል ነው። እውነት ለሕግ ተላላፊዎች እውነትን እንድናስተምር የብርሃን ጮራ እንድንሆን መጽሐፍ ቅዱሳችን ይነግረናል። ምስክር ኢሳይያስ ምዕራፍ 8 ቁጥር 16 ላይ እንደዚህ የሚል ቃል አለ። ኢሳይያስ ምዕራፍ 8 ቁጥር 16 ላይ ምስክሩን እሰር፣ በደቀ መዛሙርቶች መካከል ሕጉን አትመው ይላል።
በጣም ግሩም ሐሳብ ነው ያለው፣ ብዙ አልገባበትም። ነገር ግን እግዚአብሔር ምስክር የሆነውን እነሆ ሰው ምስክር የሆነውን ቃል እነሆ የወንጌሉን ቃል ይሄንን አትመው sealed አድርገው ነው የሚለው። ይሄ የታሰረ ምስክርነት ምስክሮችን በሙሉ ልኬ ነበረ። እነዚህ ሕያው የሆኑ ምስክሮችን ልትቀበሏቸው አልቻላችሁ። ከዚህ ባሻገር ደግሞ ሕጌንም እነሆ ሰጥቻችሁ ነበረ። ሕጌን በቀንና በሌሊት እንድታንሰላስሉት ሕጌን አንሰላስላችሁ ለመፍትሄ አካል እንድትሆኑ ጠይቄ ነበረ። ነገር ግን ስላላደረጋችሁት አሁን ይህንን ዝጋባቸው ነው የሚለው። ኢየሱስ ክርስቶስ በሉቃስ ምዕራፍ 4 ላይ መጣና ግን የእግዚአብሔር ቅባት በእኔ ላይ አለ፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል አለ። የተጠቀለለው መጽሐፍ ከፈተና ያንን አንብቦ ተቀመጠ። ይቀጥላል እያላቸው ነበር የሚነግራቸው። ምስክሮች እግዚአብሔር ሰጥቶ ነበር። ከዛ በኋላ ቁጥር 21 ላይ የሚገርም ቃል አለ። ቁጥር 20 ላይ ወደ ሕግና ወደ ምስክሩ ሂዱ፣ እንዲሁም ያለው ቃል ባይናገሩ ንጋት አይበራላቸውም፣ እነርሱም ተጨንቀውና ተርበው ያልፋሉ። በተራቡም ጊዜ ተቆጥተው ንጉሣቸውና አምላካቸውን ይረግማሉ፣ ወደ ላይም ይመለከታሉ፣ ወደ ምድርም ይመለከታሉ ይላል። አንዳንድ ሐሳቦችን እዛ ላይ እናያለን። ሂዱ እንዲህ ያለው ቃል ባይናገሩ ንጋት አይበራላቸውም፣ የንጋቱ ኮከብ እነሆ አይበራም ነው የሚላቸው። የንጋቱ ኮከብ በሰዎች ልብ ያበራል። የንጋቱ ኮከብ በትውልድ ላይ ያበራል። የንጋቱ ኮከብ በሀገርና በመንግስታት በነገስታት ዘንድ የሚያበራበት ዘመን ደግሞ ይመጣል። ታላላቆችና ተናናሾች ወንድሞቼና እህቶቼ ይህን የክብር ንጉሥ የጥበብና የመገለጥ መንፈስ ያለውን ይሄ አክሊል የደፋውን ኢየሱስ ክርስቶስን ዛሬ ዕብራውያን ምዕራፍ 2 ላይ እንደሚናገረው እናየዋለን። የክብርና የምስጋና ዘውድ ጭኖ እናየዋለን ያለውን ይህንን የጥበብና የመገለጥ መንፈስ ያለውን ጌታ ባለመቀበል መንግስታት በሆኑ ነገስታት ቢሆኑ ቤተ ክርስቲያን ብትሆን ህዝብና ግለሰብ ቢሆን እግዚአብሔር ይፋረዳል። ወንድሞችና እህቶች ይፋረዳል። ፈርዶ ያውቃል፣ እየፈረደም ነው። መጨረሻ ደግሞ በፍርዱ ይጸናል። እግዚአብሔር ስም የተመሰገነ ይሁን። እነሆ ሁሉም ያረጃሉ ይላል፣ ሁሉም ይጠቀለላሉ። አንተ ግን ዙፋን ለዘላለም ሆኖ ይኖራል። እነሆ አንተ ትጠቀልላቸዋለህ፣ እነርሱም ያረጃሉ ይላል። ያረጃሉ። አትሳሳቱ። እነሆ ይጠወልጋል። ሁሉ ነገር የሚጠወልግበት ጊዜ አለ። እግዚአብሔርን መፍራት ግን ወገኖች ሆይ ለየትኛውም የህብረተሰብ ክፍል ዋነኛ ጉዳይ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ነው ወንድሞቼና እህቶቼ ቤተ ክርስቲያን ራሷ እግዚአብሔርን በእውነት እንድታውቀው ይጠይቃል። ኤፌሶን ምዕራፍ 4 ላይ በኢየሱስ ክርስቶስ ልክ እንደግ ካለ በኋላ የሌላውን ውሸት ግን ይናገራል። እንደ ስህተት ሽንገላ ባለ ተንኮል፣ ሽንገላ፣ ተንኮል በቤተ ክርስቲያን ብቻ አይደለም ያለው፣ በዓለም አለ፣ በመንግስታት ዘንድ አለ። ሊኖር ይገባል ወይ ብለን ስናጠና አይገባም፣ አይገባም። ዛሬ ቤተ ክርስቲያንን ያወካት ይሄ ነው። ሃይማኖተኞች ድሮ ነበሩ። ከሮም መንግስት ጋር አብረው ተጋብተው ተዳቅለው ሃይማኖተኞች እንደ ስህተት ሽንገላ የሆነ ሕግና ስርዓት አውጥተው ህዝቡን ያናውጡት ነበረ። ኢየሱስ ግን የእውነት አገልጋይ ነው። የእውነተኛዋ ድንኳን አገልጋይ ነው። ስለዚህ ወንድሞቼና እህቶቼ ወደ ክርስቶስ ኢየሱስ ማደግ ያስፈልገናል። ይህ ሕዝብ በአፉ ያመልከኛል፣ ልቡ ግን ከእኔ የራቀ ነው። አያችሁ፣ ምስክሮች እግዚአብሔር ሰጥቶ ነበረ። እነዚህ ምስክሮች አልደረሱም፣ ለእግዚአብሔር ለሕዝቡ አልደረሱም ነበረ። ሕግ ሰጥቶ ነበር፣ ምስክሮች ሰጥቶ ነበረ። እግዚአብሔር በህብረተሰቡ ዘንድ ሰዎችን ይልካል። በቤተ ክርስቲያን ሰዎችን ይልካል።
እምቢ ሲሉ ግን የራሳቸውን አጥር አጥረው አይደለም ብለው በሚቆሙበት ጊዜ መጽሐፍ ቅዱሳችን የሚናገረው እዚህ ኢሳይያስ ላይ በአጭሩ፣ ብዙ አልገባበትም፣ በአጭሩ ወደ ላይ ይመለከታሉ ይላል። ወደ ላይ ይመለከታሉ፣ ይጮሃሉ፣ ይጾማሉ፣ ያለቅሳሉ። ጠብ የሚል ነገር የለም። መፍትሄ የሚባል ነገር የለም። አልፈው ሄደው ሀብት ይሰበስባሉ ይላል። ሀብት ይሰበስባሉ። በሰው ሕይወት ውስጥ ለውጥ ማምጣት ስለማይችሉ፣ ተጽዕኖ ማምጣት ስለማይችሉ ማድረግ የሚችሉት ነገር ምንድን ነው? በሀብት ጡንቻቸውን አሳድገው ይሄ ለሕዝቡ መፍትሄ ነው ብለው ይናገራሉ። መፍትሄ ግን የጥበብና የእውቀት መንፈስ ያለው ጌታ ኢየሱስ ክርስቶስ በሁሉም ጉዳይ ላይ ሲገባ ብቻ ነው። አትሳቱ። የትኛውም ሀብት ይሻግታል። የትኛውም እውቀት ይጠፋል። ከክርስቶስ ኢየሱስ ጋር የሆነ ስራዎች በሙሉ ግን ለፍሬ ይሆናሉ። በመንግስት ፖለቲካ ስናጠና፣ የህዝብ ደህንነትን ስንመለከት፣ የልማቱን ጉዳይ ስንመለከት፣ የቤተ ክርስቲያንን revival ስንመለከት፣ የአውሮፓንን ስንመለከት፣ የአሜሪካንን ስናጠና፣ ሰዎች ሲጀምሩ ከእግዚአብሔር ጋር ከጀመሩ፣ ልዑል እግዚአብሔር ረድኤታችን ነው ብለው ካሉ ፍሬ አላቸው። በእውነት ፍሬ አላቸው። እግዚአብሔር ያለ ምስክር ትቶ አያውቅም። የትኛውም philosophy ይምጣ፣ በመሰረቱ philosophy ና theology ሲለያዩ ችግር መጣ። ሉተር ይህንን አይቀበለውም ነበረ። የእምነት አባታችን ጽድቅ በእምነት ብሎ ያስተማረው ሰው በጣም ሁለቱን አንድ ላይ አድርጎ ነበር የሚወስዳቸው። ነገር ግን ቴዎሎጂው philosophy ውን ይገዛ ነበረ፣ ያስተዳድር ነበር፣ ይለውጥ ነበር። ያንን ነበረ የምንመለከተው። ዛሬ ለዓለማት ሁሉ መፍትሄ የሆኑ ሀገራቶች የበለጸጉ ብዙዎችን ስናያቸው ለዛ መልስ ሆነዋል። የእግዚአብሔር ስም የተመሰገነ ይሁን። ለእስራኤል ለሕዝብ፣ ለዛ ሁሉ ሕዝብ እግዚአብሔር ርስት አድርጎ ሰጥቶታል። መዝሙር 81 ላይ ወደዛው ሐሳብ ስንመጣ ለእስራኤል ቁጥር 4 ላይ ለእስራኤል ስርዓቱ ነውና የያዕቆብ አምላክ ፍርድ ይላል። ስርዓትና ፍርድ ብሎ ይናገረዋል። ስርዓት የሚለው ቃል ፖሊሲን፣ ህገ መንግስትን፣ principle ን ምናምን የሚያመለክት ነው። ፍርድ የሚለው ቃል ደግሞ ውሳኔን፣ እግዚአብሔር ወሰነ ይላል። በቃ እግዚአብሔር ከፈረደ፣ ህግ ካወጣ በኋላ ውሳኔና አዋጅን አስቀመጠ። ሮሜ ምዕራፍ 3 ላይ፣ ምዕራፍ 1 ላይ እግዚአብሔር በመንፈሳዊ ባርኮት ባረከን ካለ በኋላ እነሆ የፈቃዱን ምስጢር አስታወቀን ይላል። አስታውቆናል። እግዚአብሔር እንደ በጎ ፈቃዱ በጎ ማድረግ ነው የሚፈልገው። እግዚአብሔር በየትኛውም የህብረተሰብ አካል እግዚአብሔር በጎ ማድረግ ይፈልጋል። በጎ ማድረግ ይፈልጋል። ኤፌሶን ምዕራፍ 1 ላይ ስናጠና፣ ኤፌሶን ምዕራፍ 1 ቁጥር 3፣ እንዲያው ሐሳቡ ከዚህ ጋር አብሮ ስለመጣልኝ፣ በጎ ማድረግ ይፈልጋል። በበጎ ፈቃዱ እንደወደደ ይላል። በጎ ማድረግ ይፈልጋል። በክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ ይላል። በቃ እነሆ አዲስ የህይወት መንፈስ ሕግ አወጣና እግዚአብሔር በክርስቶስ ኢየሱስ በኩል እነሆ ይህንን ነገር ወስኗል ነው የሚለው። ውሳኔ አድርጓል። ልጆች እንድንሆን ዓለም ሁሉ ይድን ዘንድ እግዚአብሔር ወስኗል። በጎ ማድረግ እግዚአብሔር ለሁሉ አካል ወስኗል። እኔና እናንተ ለምንጠላቸው፣ በይበልጥም አንዳንድ ጊዜ ግጭቶች ሲኖሩ ይሄኛው ወገን ያኛውን ያለ ልክ ይጠላዋል፣ ያኛው ወገን ያለ ልክ ይሄኛውን ያሳድደዋል። ቢሆንም እግዚአብሔር ሁሉን ይወዳል። እግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር ወሰነ፣ ለሕዝቡ ስርዓትና ውሳኔን ፍርድን ሰጠ። ይሄ ነው የሆነው። ምንድን ነው እግዚአብሔር ያላቸው? እዛው ምዕራፍ 81 ቁጥር 11 ላይ የጨረስኩ ነው። በጣም የሚገርም ቃል አለ።
በመከራ ጊዜ ጠራኸኝ አዳንሁም፣ በተሰወረ አውሎም መለስኩልህ፣ በክርክር ውሃ ዘንድም ፈተንኩ ካለ በኋላ ሕዝቤ ግን ቃሌን አልሰሙም፣ እስራኤልም አላዳመጠኝም ይላል። እኔ እግዚአብሔር አምላክህ ነኝና አፍህን አስፋ እሞላዋለሁ። አፍህን አስፋ፣ አፍህን ክፈት። ውስጣዊ እነሆ ምኞትህ ምንድን ነው? ወደ እኔ ክፈተው፣ አፍህን ክፈትና እኔ እሞላዋለሁ፣ እኔ እሞላዋለሁ። ይሄ ምሳሌ አንድ እናት እርግብ ጫጩት ይኖራታል። ያቺ ጫጩት ሴት ልጅ እርግብ ለመመገብ ስትፈልግ አፏ መከፈት አለበት። ስለዚህ ከከፈተችላት በኋላ ያንን ምግብ በውስጧ ታስቀምጣለች። እግዚአብሔር እነሆ ለእኔና ለእናንተ እንደ ንስር ክንፍ ተሸክሞን ምን እያለን ነው? እነሆ በከፍታ እንድትወጡና እንድታድጉ ከፈለጋችሁ አፋችሁን ክፈቱ። ምን ትጠማላችሁ? ምንድን ነው ምኞታችሁ? የእግዚአብሔር ነገር ነው ወይ? ምን ያስደስታችኋል? በውስጣችሁ ምን ግለት አለ? ምንድን ነው በውስጣችሁ እየነዳችሁ ያለው ጉዳይ? ትውልድ መቀየር ነው? ሀገር መቀየር ነው? ሰዎች የቅዱሳን ርስት ክብር ባለጠግነትን በብርሃን እንዲካፈሉ ማድረግ ነው። ምንድን ነው የሚጠይቀን? ጸጥና ዝግ ብለን እንድንኖር፣ ሀገራችን እንድትለመልም ነው። ትውልድ ኢትዮጵያውያንና ኤርትራውያን እንዲያድጉ ነው። የክብሩ የእውቀት ብርሃን እንዲገለጥ ነው። ወንጌል በሁሉም መልክ እንዲወጣ ነው ወይ? አፍህን አስፋ እኔ ሞላዋለሁ። ጉዳዩ ጥቂት አታድርገው፣ ትንሽ አርጋ አታስቀምጠው፣ ሰፋ አድርገ ድንበርህን አስፋና እግዚአብሔር ሆይ ሀገርን ስጠኝ፣ እንደ ጃን ናክስ ትውልድን ስጠኝ፣ በግራና በቀኝ ያለውን እንዳገለግል፣ የፍቅር መልእክተኛ እንድሆን፣ ተጽዕኖ ፈጣሪ እንዲሆን፣ ፖሊሲዎች እንዲቀየሩ፣ አስቸጋሪ የሆኑ ጉዳዮች በህዝብና በመንግስት ያለው እንዲፈታ መፍትሄ አካሉ ነኝ። አያችሁ፣ የጥበብና የመገለጥ መንፈስ ያላቸው ሰዎች ወደ መንግስት እንኳን ሲሄዱ የሚጠይቁትን ጥያቄ ያውቃሉ። ምክንያቱም ዮሴፍ ጠይቋል እና ንጉሱ ምን አለ? የእግዚአብሔር መንፈስ ያለበት ሰው እንዲህ አይነቱን ሰው እናገኛለን። ተገረመ ነው የሚለው። ትዕቢተኛው ናቡከደነፆር ተገርመዋል። ያልተገረሙ ትልልቅ ነገስታት እንኳን እሱ ይቅርና ጳውሎስ በአግሪጳ ፊት ሲቀርብ በጥቂቱ እንዲህ ልታደርገኝ ትወዳለህን? አያችሁ፣ ሚስጥር አለ። የተለያየ ሚስጥሮች አሉ እግዚአብሔር የሚገልጣቸው በየዘመኑ በየዘመኑ የሚገልጣቸው። ለጳውሎስ የክርስቶስን ባለጠግነት የቤተ ክርስቲያንን ሚስጥር መግለጥ ነበረበትና ወደነ አግሪጳ ፊት በሚቀርብበት ጊዜ መልእክተኛ ሆኖ የቀረበው ያ ብቻ ነበረ። ወንጌል ግን ከዛ ያልፋል። ለእሱ የተሰጠው ጸጋ ነበር ለጳውሎስ። ወንጌላችን ግን ከዛ ያልፋል። እነ ሲድራቅ፣ እነ አብደናጎም፣ እነ ዳንኤልን ስናይ ታሪክ ነበር እግዚአብሔር የሚያሳያቸው። በፖለቲካው ምህዳር ያለውን ጉዳይ ያሳያቸው። በታሪክ ደረጃ ደግሞ ስናጠና ድንቅ የሆኑ ሰዎች አባቶች አሉ። ፊሎዞፊውን ቴዎሎጂውን ይዘው የሚሮጡ፣ የሚያስተምሩ፣ ሕይወታቸው የተለወጠ፣ ትውልድን shake ያደረጉ። የአሜሪካን ሕገ መንግስት በምናጠናበት ጊዜ የአውሮፓን ጥሩት፣ የስዊድን፣ የስዊዘርላንድ፣ የፊንላንድ፣ ምን አልደከማችሁ፣ የጀርመንን ብዙ ታሪኮች ጥልቅ ውስጥ ገብተን ስናጠና እንገረማለን። መንፈሳዊ አባቶች እንዴት አድርገው ያችን አገር እንደለወጧት። ምስክር እግዚአብሔር በመዝሙር 81 ላይ በመከራ ጊዜ ጥራኝ አዳንሁም ይለዋል። እግዚአብሔር እነሆ ደፋር በክርስቶስ እውቀትና ጥበብ የተመላን ሰዎች እንድንሆን ይጠይቃል።
ጉልበቴ ሆይ፣ እግዚአብሔር ሆይ፣ ጉልበቴ ሆይ አመሰግንሃለሁ፣ አከብረሃለሁ፣ ረድኤቴ ሆይ አከብረሃለሁ ብሎ ዳዊት፣ ይቅርታ አድርጉልኝ፣ ሙሴ ዘመረ። ዘጸአት ምዕራፍ 15 ላይ እናገኘዋለን። እግዚአብሔርም ያንን መዝሙር የልጅነትሽ መዝሙር አለው። ሃሌሉያ! ያ የልጅነትሽ መዝሙር ነበረ ይላታል። ተደንቄ ነበር፣ በአንቺ ላይ አለፍኩ፣ ተመላለስኩብሽ፣ ደስ አለኝ፣ መዓዛ ሆኖ ረድኤቴ ብለሽ የዘመርሽበት ዘመን። እስራኤል ረድኤቴ ብላ ዘምራ ነበር። እነሆ ድፍረቴ አንተ ነህ ብላ ዘምራለት ነበረ። እግዚአብሔር ሕግ ሰጣቸው። የቤተ መቅደሱን ሕግ ሰጣቸው። የአገዛዝና የስርዓት ሕግ ሰጣቸው። የመኖር ሕግ ሰጣቸው። መሬት የማረስ፣ ተክል የመትከል፣ ምን በሉት ያልሰጣቸው የሕግ ስርዓት የለም ነበር። ፈለቀ፣ እግዚአብሔር አፈለቀው፣ አፈለቀው። እግዚአብሔርን የሚፈራ ትውልድና ሕዝብ ሲኖር እግዚአብሔር የሕግ ተላላፊዎችን ለውጦ ለክብር ያቆማል። በይበልጥ እናንተ አባቶች፣ እናንተ አባቶች በጌታ ስም እጠይቃችኋለሁ በትህትና ተስፋ አትቁረጡ። እግዚአብሔር ኢትዮጵያን፣ ኤርትራን፣ ያለንበትን ቦታ ሁሉ መንካትና መለወጥ ይችላል። ሕገ መንግስት ብትሉ፣ ፖሊሲ ብትሉ፣ ሕዝብ ብትሉ መለወጥ ይችላል። ማዳን አይሳነውም። Revival የተደረገበትን ዘመናት በሙሉ ተመልከቱ። በመጀመሪያይቱ ቤተ ክርስቲያን በነበሩበት ዘመን በጣም ጥቂቶች ናቸው፣ ግን 40% አደጉ ይላል የቤተ ክርስቲያን ታሪክ ስናጠና። በሁለተኛው ክፍለ ዘመን ደግሞ ስንሄድ ወደ 60% ሄዱ ይላል። ወደ ሶስተኛው ክፍለ ዘመን ስንሄድ 85% በአጉስቲን በኮንስታንቲን ዘመን ሄደ ይላል። ግን የታሪክ ምሁራንና ፈላስፎችን ስናያቸው ሲናገሩ ይሄ የሆነበት ምክንያት አጉስቴ ምንድን ነው ማክሲመስ እነሆ የሃይማኖት ነፃነት ብቻ ስለሰጣቸው አይደለም። የሃይማኖትን ነፃነት የሰጠ ኢየሱስ ክርስቶስ ነው። ለአንተ ለምስሉ አንገዛም የተባለው ስልጣን የሰጠ ኢየሱስ ክርስቶስ ነው። ስለዚህም እነዚህ ሰዎች ምን አደረጉ? የሰላም መልእክተኞች ሆኑ። መጀመሪያ የሰሩት ነገር even መንግስት እንኳን ሲቀበላቸው መጀመሪያ እንደነ አጉስቲን የመሳሰሉ ሰዎች የሰሩት መፍትሄ ይዘው ነበር የቀረቡት። አቤት የካቶሊክ ቤተ ክርስቲያን ብዙ ድንቅ ነገር ሰርታለች። ያን ጊዜ ካቶሊክ ነበረ የሚባሉት፣ ማለት universal ማለት ነው። ስለዚህ ብዙ ሰርታ ነበር። ብዙ ድንቅ ነገሮች ሰርተዋል። ታሪካቸውን ስናጠና ከዛ የተወሰዱ ትምህርቶች ምዕራባውያኖችን ተጠቀሙበት። እንደነ ካልቪን የመሳሰሉ Scandinavian country ዎችን እንዲሰሩ አደረጉ። ድንቅ የሆኑ ስራዎችን ሰሩበት። አፈባ በእኛ ዘመን እግዚአብሔር በእኛ ዘመን ምስክር እንድንሆን ነው የጠራን። አፈባ ምን ያደርጋል? ፍላጎቱ ምሻቱ ምንድን ነው ብትሉኝ፣ የመጀመሪያው ቤተ ክርስቲያን በእግሯ እንድትቆም፣ ነገስታትና ካህናት የተባሉት የቅዱሳን ርስት ባለጠግነት እንዲያገኙ የክብሩን ዕውቀት ብርሃን ለቤተ ክርስቲያን መግለጥ ነው። በትምህርቶች፣ በመጻሕፍቶች፣ በስልጠናዎች፣ በውይይቶች፣ በብዙ አጀንዳዎች ይህንን ነገር ማድረስ ነው። ይሄ መጀመሪያችን ነው። ይህንን ለማድረግ እየሮጥን እየተጋን ያለ ነው። አጥንት እንዲቆረጥም ህዝቡ ዝም ብሎ ቁጭ የሚል በስጋው የደለበ ብቻ እንዲሆን ሳይሆን ህዝቡ በመንፈሳዊ ህይወት ስር የሰደደ በፍቅርና በአንድነት የሚኖር የእግዚአብሔር እነሆ ደቀ መዝሙሮች ካህናትና ነገስታት እንዲሆኑ መስራት ነው። ፈውስ ማምጣት ነው። ህብረተሰባዊ ፈውስ፣ የቤተ ክርስቲያን ፈውስ፣ የአስተሳሰብ ፈውስ፣ እነዚህ ነገሮች በሙሉ በእግዚአብሔር ቃል ያሉ በሙሉ እንዲመጡ ማድረግ ነው። ዛሬ ለምሳሌ ምሳሌ መጽሐፍቶችን ስንነካካ ነበር። የምሳሌ መጽሐፍቶች፣ የጥበባት መጽሐፍቶችን ለቤተ ክርስቲያን፣ ለህብረተሰብ፣ ለመንግስት ጠቃሚ የሆኑ ነገሮችን አውጥቶ ማስጠትና ማስተማር ነው የእኛ ጥያቄ። የልባችን መሻቴ ነው። ሁለተኛው ህብረተሰባዊ ለውጥ ማምጣት ነው። የሀገርን ሁኔታ በማጤን ወቅታዊ ችግሮቻችን ምንድን ናቸው? አሁን የሚያጋድሉን፣ የሚያባሉን sensitive የሆኑ ጉዳዮች ጭምር ምንድን ናቸው? ለዛ መጽሐፍ ቅዱስ የክርስቲያን ህብረተሰብ ጎራ ምን ማድረግ አለበት? ምን አይነት ስነ ምግባር ሊኖረን ያስፈልጋል? ህብረተሰቡን እንዴት እንቃኝ? 35 ሚሊዮን ህዝብ ኖሮን እነዚህን ህዝብ እንኳን ማዳንና ለሌላው ህብረተሰብ፣ ለሌላው ወንድሞቻችን፣ ለኦርቶዶክሱና ለእስላሙ መፍትሄ አካል እንድንሆን ማቅረብ፣ ትውልድ ሁሉ ክርስቶስ ኢየሱስን እንዲያውቅ ማድረግ፣ መከሩ እንደ ነጣ አይተን ለመከሩ ሰራተኞች ሆነን እንድንቆም መሆን ነው። እግዚአብሔር ለምንድን ነው ሳኦልን የተወ? እግዚአብሔር ለምንድን ነው ዳዊትን የተቀበለ? ለምን ይመስላችኋል? እንዲያው ሐሳቡ ከዚህ ጋር አብሮ ስላለ ላሳያችሁ። መዝሙር ምዕራፍ 51 ላይ ቁጥር 18 ላይ አቤቱ በውዴታ ጽዮንን አሰማምራት፣ የጻድቁን የኢየሩሳሌምንም ቅጽሮች ስራ። እግዚአብሔር ሆይ ስራ፣ ስራ፣ እንስራ፣ አብረን እንስራ። የሚያወራ፣ የሚተች፣ ግምገማ ሰጥቶ ተስፋ የሚያስቆርጥ ነገር አይደለም ዳዊት የጠየቀው። አዘቅት ውስጥ ነው ያለው ሰውየው። ነገር ግን እግዚአብሔር ሆይ ስራ፣ እኔም አብሬ እሰራለሁ። ከሕግ ተላላፊዎች ጋር አብሬ እኔም አስተምራለሁ። አንተ አስተምር፣ እኔም አስተምራለሁ የሚል መንፈስ ነበረው ዳዊት። ሳኦልስ አይደለም፣ አረ አይደለም፣ በቃ ተወ፣ በቃ ነገሩን፣ ነገረ ስራውን ተወ። ማን የማይወድቅ አለ? ማን የማይሳሳት አለ? ማን የማይደክም አለ? እንደ ሀገር ብትጠይቁ፣ እንደ ትውልድ ብትጠይቁ፣ እንዴ አውሮፓውያን ብዙዎች እኮ ተጋድለዋል። ለዓመታት፣ ለ100 ዓመታት ስንት ደም ፈሷል። ስንት ትውልድ አልቋል። ግን ዳዊት ምን ይላል? ለሚቀጥለው ትውልድ አስተምር ዘንድ ትውልዱን፣ የቀጣዩን ትውልድ ይናፍቅ ነበር። ታዳጊዎች አሉ። ቢቀር ቢቀር 80-70% ኢትዮጵያውያን ሕፃናቶች ናቸው፣ ወጣቶች ናቸው፣ ታዳጊዎች ናቸው። እነሱ ላይ መስራት እንዴት ትልቅ ነገር አለው። ወንድሞቼና እህቶቼ ተስፋ አለ፣ ተስፋ አለ። እኛ እየሰራን ነው ወይ? አፈባ በዚህ ጉዳይ ላይ ብዙ serious የሆኑ ጉዳዮችን አንስቶ ብዙ የማይነኩ፣ በክርስቲያን ህብረተሰቡ ዘንድ የማይነኩ ጉዳዮችን አንስተን በዛ ጉዳይ ላይ መጽሐፍቶችን በመጀመሪያ፣ ጥናቶችን በመጀመሪያ፣ ፕሮጀክቶችን አዘጋጅተን፣ ፕሮፖዛሎችን አዘጋጅተን፣ module አዘጋጅተን ለመስራት እየተንከባከበን እየተሮጠ ይገኛል። በዚህም ብዙ ሰዎች ከኛ ጋር አብረው ስለሚሄዱ እግዚአብሔርን አመሰግናለሁ። የመፍትሄ አካል እንድንሆን መጽሐፍ ቅዱሶችን ይጠይቀናል። ብዙ ግጭቶች አሉብን፣ ብዙ ችግሮች አሉብን። ግን ችግሮቻችን በሙሉ ስናየው በእውነት ከሌሎች ታሪክና ሀገራት በምናይበት ጊዜ መንገዱ መውጫ መንገዱን አይቶ መሮጥ ላይና እዛ ላይ ሀመር አድርጎ መስራት ላይ ነው እንጂ አንዱ አንዱን እየጠለፈ የሚጥልበት ጊዜ አይደለም። ቤተ ክርስቲያን በይበልጥ፣ ህብረቶች፣ ተቋሞች በይበልጥ ይሄ ዘመን ጥቂት ዘመን ነው ያለን። ብዙ አባቶችን እያጣን ነው በመሰረቱ ታውቃላችሁ። ከሌ ከሌ አልልም፣ እድሜ አጭር ነች። አባቶች አሰባስቡ፣ ስራ ስሩ። የሰራችሁ ስራ መጨረሻ ለታዳጊው ትውልድ ፍሬ ያሳያል። እንስራ፣ እንለወጥ፣ በህብረትና በአንድነት እንስራ። ይዘነው የምንሄደው ነገር የለም። እኔም እናንተም ይዘነው የምንሄደው ጉዳይ የለም። እንዳልኳችሁ ከጥቂት ቀናቶች በፊት በጣም ኃይለኛ ህመም ውስጥ ነበርኩ። ጌታ ያውቃል። እግዚአብሔር ይውላችሁ ያነሳል። ጥቂት ዕድሜ ሲኖራችሁ ግን ስራ እንስራበት። መከፋፋት፣ መጠላላት፣ መለያየቱን እናስወግድ። በህብረተሰቡ ዘንድ ተጽዕኖ ፈጣሪ እናርግ። የህግ ተላላፊዎችን ስናይ እንውደዳቸው፣ እናፍቅራቸው። በእነሱ ህይወት ውስጥ invest እናድርግ። ክርስትና በሰው ህይወት ውስጥ invest እንድናደርግ ነው። አፈባ ላይ ገብታችሁ invest አድርጉ። መገፋፋት አያስፈልግም፣ መቀራረብ እንጂ መዋደድ እንጂ። ለየትኛው አጭር ዘመን አፈባ ብዙ ግጭቶችን፣ ስልጣን ነክ የሆኑ፣ መሬት ነክ የሆኑ፣ ፖለቲካ ነክ የሆኑ ጉዳዮችን በሙሉ በአጠቃላይ የሚዳስስ ትምህርቶችና ስልጠናዎችን ያቀርባል። እነዚህ መጽሐፍቶች ጌታ ቢፈቅድ በዚህ ዓመት ይጠናቀቃሉ። ሲሆን አራት መጽሐፍ ካልሆነ ሶስት መጽሐፍ ከብዙ ዓመታት በፊት እንደተናገርኩት የሰራናቸው ስራዎች ናቸው። አሁንም እየሰራን ያለ ነው። የኢትዮጵያ ችግር ምንድን ነው? የኤርትራ ችግር ምንድን ነው? ከፊውዳሉ ከንጉሳዊ አስተዳደሩ ቀጥሎ የደርግ መንግስት የኢህአዴግን የአሁንንም ጨምሮ እንደ እግዚአብሔር ቃል መጽሐፍ ቅዱሳችን ምን አቅጣጫ ነው የሚሰጠው? ዛሬ ሰዎች ተሞልተዋል በወሬ በተለያየ ጉዳዮች። ዓይን የሚያበራ ሰው ጠፍቷል። ወደ ትልልቆቹም የሚቀርብ ወደ ነጋዴውም ወደ ሀብታሙም የሚቀርብ ሰው መፍትሄ ይዞ የሚቀርብ ጠፍቷል። የለምን? ይሄ መጽሐፍ አይናገርምን? ይናገራል፣ ይናገራል ይሄ መጽሐፍ። ስለዚህ አብረን እንስራ። ከዘር ጥላቻነት፣ ከአስተዳደር ብክለት፣ ከፍልስፍናችን ጀምሮ ያለውን ነገር ማየት ይገባናል። ጥላቻ ውስጥ በጣም መግባት፣ የሐሳብ ልዩነት፣ የፖለቲካ ልዩነት ሲኖረን ክርስቲያን ምን ማድረግ አለበት? የመሬት ችግር ሲኖረን ምንድን ነው ማድረግ ያለብን? በምን አይነት መንገድ ነው መቀመጥ ያለበት? መንግስት ምን መሆን አለበት? ምን አይነት እርምጃ መውሰድ ይኖርበታል? ከእግዚአብሔር ቃል አንስተን ምን አይነት የፍትህ ስርዓት ሊኖር ያስፈልጋል? የሚሉ ሰፊ ጉዳዮችን የምናይበት ጉዳዮችን ይዘን እንቀርባለን። ምስክር ልንሆን ይገባል። ለታዳጊዎች፣ ለሚቀጥለው ትውልድ እግዚአብሔር ፍሬ የምናፈራ ሰዎች እንድንሆን ይፈልጋል። ቅድም ያጠናነው ከተወያየነው አንድ ልብ ልትሉት የሚገባው አሕዛቦች በስንፍናቸው ሲሄዱ ገንዘብ ያከማቻሉ። ያ ደግሞ ለነሱ ድፍረታቸው ሆነ። ካፒታሊዝም ራሱ ስናጠና monopolize አድርገው ሲሰሩ ስናይ ብዙ ጉድለታቸውን በምናጠና ጠንካራ ጎናቸውን አይደለም ጉድለታቸውንም ስንመለከት በእግዚአብሔር መታመን ፈሪሃ እግዚአብሔር በሕዝቡ ዘንድ ሲጠፋ ነው። አደጋ አለው። 100 ዓመት ሊቆዩ ይችላሉ። 200 ዓመት ሊቆዩ ይችላሉ። 300 ዓመት ሊቆዩ ይችላሉ። ግን ይወድቃሉ። የግሪክ መንግስት፣ የሮምን መንግስት ስናጠና ብዙ ታሪኮችን እናውቃለን። እንዴት ነው ታዲያ ለሀገራችን መፍትሄ የምንሆነው? የወንጌሉን እውነት መጀመሪያ በቤተ ክርስቲያን የራሷ አሮባት የሰው ታማስላለች እንዳይባል መጀመሪያ ቤተ ክርስቲያን በእግሯ እንድትቆም አስፈላጊ የሆኑ ትምህርቶችን አዘጋጅተን እናቀርባለን። ሲቀጥል ደግሞ ለትውልዱ አስፈላጊ የሆነ ህብረተሰባዊ የሆነ ትምህርቶችን እናቀርባለን። ዳዊት በመዝሙር 48 ቁጥር 12 ላይ ለሚመጣው ትውልድ ትነግሩ ዘንድ በብርታቷ ልባችሁን አኑሩ ይላቸዋል። በብርታቷ አያችሁ፣ ደካማ ጎኗን ካያችሁ ሁል ጊዜ እንወድቃለን። በብርታቷ፣ በጽዮን ብርታት ላይ እነሆ ልባችሁን አኑሩ፣ ብርታቷን ይዛችሁ አንሱ ነው የሚለው። ኢትዮጵያ ብርታት አለ፣ ድክመት አለ። ግን በኢትዮጵያ ውስጥ ብርታት ያለውን ቢቀር ቢቀር ከ70 እስከ 80 ሚሊየን ሕዝብ ወጣት አለን ብለን ማመን አለብን። እንዴት ይሆናል? ሁላችን ተስፋ፣ ትልቁም አባትየውም መንፈሳዊ አባትም የተባለው ተስፋ ከቆረጠ፣ መውጫ መንገዱን ራሱ ከፈለገ፣ ያኛውም መውጫ መንገዱን ብቻ የሚፈልግና የራሱን ነገር አደላድሎ የሚቀመጥ ከሆነ እንዴት ይሆናል? ለጽዮን በብርታቷ ልባችሁን አኑሩ። የሚነሳ ትውልድ አለ፣ የሚያድግ ትውልድ አለ። ለዛ ትውልድ እንስራ። ቢቀር ቢቀር ታዳጊዎች አሉ። የእግዚአብሔር ስም የተመሰገነ ይሁን። ነፍሳት ይድናሉ፣ ትውልድ ይለወጣል፣ ወንጌል ይሰራል። አብረን እንስራ ላለው እንጸልይና እንጨርሳለን። ጌታ ሆይ እናመሰግንሃለን ስለረዳኸኝ፣ ክብር ላንተ ይሁን። ቀሪውን ጊዜ ሁሉ ባርክልን፣ በሕያው ልጅ በኢየሱስ ክርስቶስ ስም አሜን። ወዳችኋለሁ። ከእኛ ጋር አብራችሁ ስሩ። ጌታን ከሚወዱ ቅዱሳን ጋር አብረን እንስራ፣ እንጸልይ። እግዚአብሔር ስራውን ማድረግ ይችላልና እንነቃቃ ከሚል አንጻር ነው ይሄንን ሀሳብ ዛሬ ቁጭ ብዬ ሳስብ፣ ቤት ቁጭ ብዬ ነበረ ሳጠና ስጸልይ ይሄ ሀሳብ መጣልኝ፣ ለእናንተ አካፈልኳችሁ። ጌታ ጸጋውን እንዲያበዛልን ጸልዩልኝ። ጌታ ዘመናችሁን ይባርክ። ሻሎም።